በመጀመሪያም ርዕሶቹን እነሆ። የጀርመኑ ፕሬዚደንት ፍራንክ ቫልተር ሽታይንማየር ኢትዮጵያ የያዘችው ለውጥ ለዲሞክራሲያዊ ስርዓት ግንባታና ለሕዝብ ነጻነት ያለውን ፋይዳ አደነቁ። ለውጡን ለአፍሪቃና ለአውሮጳም ጠቃሚ ብለውታል። በኢትዮጵያ ያደረጉትን የ3 ቀናት ጉብኝት ዛሬ አጠናቀቁ። የቀድሞው የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ዑመርና ሌሎች 48 ተባባሪዎቻቸው ዛሬ በይፋ ተከሰሱ። ጠቅላይ አቃቤ ሕግ አቶ አብዲና አባሪ ተባባሪዎቻቸውን ክልሉን ላበጠው ግጭትና ግድያ ተጠያቂ አድርጓቸዋል። ብሪታንያ ከአውሮጳ ህብረት አባልነት የምትወጣበት ስልትና ስምምነት የራሷ የብሪታንያንና የአውሮጳ ህብረት ፖለቲከኞችን እያወዛገበ ነው። የብሪታንያ ምክር ቤት ከዚህ ቀደም ውድቅ ያደረገው ሰነድ እንዲሻሻል ድርድር እንዲደረግበት ትናንት ወስኗል። የአውሮጳ ህብረትና የአባል ሀገራት መሪዎች ግን ድርድሩን እሺ፣ ማሻሻያውን ግን እምቢኝ እንዳሉ ነው። ዜናው በዝርዝር። የጀርመን ፕሬዚደንት ፍራንክ ቫልተር ሽታይንማየር ኢትዮጵያ ውስጥ የተያዘው ለውጥ በሀገሪቱ ዴሞክራሲና ነፃነትን ለማስረጽ መሰረት እንደሚሆን አስታወቁ። ሽታይንማየር ዛሬ ለሶስተኛ ቀን በኢትዮጵያ ያደረጉትን ጉብኝት ሲያጠናቅቁ እንዳሉት ኢትዮጵያ የጀመረችው ለውጥ ለሀገሪቱ ታሪካዊ ዕድል ነው። ለውጡም ከኢትዮጵያም ከአካባቢው ሀገራትም ከአፍሪቃም አልፎ ለአውሮጳ ጭምር ጠቃሚ ነው። እንደ ሽታይንማየር።
Letzter Tag meines Staatsbesuches in Äthiopien und ich darf zusammenfassend feststellen, für diese Tage
በኢትዮጵያ ባደረግኩት የመጨረሻው ቀን ጉብኝቴ ዛሬ የተገነዘብኩትን ጠቅለል አድርጌ መናገር እችላለሁ። በአሁኑ ወቅት እዚህ ኢትዮጵያ ውስጥ የምናየው ለላቀ ዲሞክራሲና ለተሻለ ነጻነት የሚደረገው ለውጥ ትልቅ ስሜት አሳድሮብኛል። ይህ በእርግጥ ለዚች ሀገር ታሪካዊ ዕድል ነው። እንደሚመስለኝ ለኢትዮጵያ ብቻ ሳይሆን ለመላው አካባቢው፣ ለአፍሪቃም ጠቃሚ ነው። ከዚህም በተጨማሪ ለአውሮጳም እንደ ጥሩ ዕድል እናየዋለን።
Für die gesamte Region, für Afrika. Aber wir sollten auch sehen, dass dieses eine Chance für uns in Europa ist.
የጀርመኑ ፕሬዚደንት ካለፈው እሁድ ጀምሮ ከኢትዮጵያዊቷ አቻቸው ከወይዘሮ ሳህለ ወርቅ ዘውዴ፣ ከጠቅላይ ሚኒስትር አብይ አህመድና ከተለያዩ ወገኖች ጋር ተወያይተዋል። በጀርመን እርዳታ የሚያስተምር የተግባር ዕድ ትምህርት ቤትን ጎብኝተዋል። ከአዲስ አበባ ውጪ ወደ ላሊበላ ተጉዘውም የላሊበላን ውቅር አብያተ ክርስቲያናት ጎብኝተዋል። ፕሬዚደንቱ በተለይ ከፕሬዚደንት ሳህለ ወርቅና ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉትን ውይይት እውነተኛና ከልብ የመነጨ ብለውታል።
Ich hatte in diesen 2,5 Tagen Gelegenheit, intensiv
በዚህ የ2 ቀን ተኩል ቆይታዬ ከለውጡ አራማጆች ከፕሬዝዳንቷና ከጠቅላይ ሚኒስትሩ ጋር የመወያየት እድል አጋጥሞኛል። አሁን ከጠቅላይ ሚኒስትሩ ጋር ለሁለተኛ ጊዜ ያደረግኩትን አጠናቅቄ መውጣቴ ነው። ባለፉት ወራት የተደረገው ለውጥና ጉዞ በእውነተኝነትና ከልብ በመነጨ ስሜት ትኩረት የተሰጠው መሆኑን ተገንዝቤያለሁ። ባለፉት ወራት የተደረገው ይህ ብቻ አይደለም። የፖለቲካ እስረኞች ተለቀዋል። የቀድሞ ተቃዋሚ ፖለቲከኞች በሀገሪቱ ተቋማት እንዲካተቱ ተደርጓልም።
Die Integration von ehemals Oppositionellen in die Institutionen dieses Staates.
ፕሬዚደንት ሽታይንማየር በአዲስ አበባ ቆይታቸው ከኢትዮጵያ ባለሥልጣናት በተጨማሪ ከአፍሪቃ ህብረት መሪዎች ጋር ተወያይተዋል። ፕሬዚደንቱ ወደ በርሊን ለመመለስ ዛሬ ቀትር ላይ ከአዲስ አበባ ለመነሳት አቅደው ነበረ። ይሁንና የጀርመን ዜና ምንጮች እንደዘገቡት ልዩ አውሮፕላናቸው በመበላሸቱ እዚያው አዲስ አበባ ሆቴል ለመቆየት ተገደዋል። ፕሬዚደንቱ ኢትዮጵያን የጎበኙት 55 አባላት ያሉት የፖለቲካ፣ የንግድና የባለሙያዎችን ቡድን መርተው ነው። የቀድሞው የኢትዮጵያ ሶማሌ ክልላዊ መንግስት ርዕሰ መስተዳድር አብዲ መሐመድ ዑመር ዛሬ በይፋ ክስ ተመሰረተባቸው። የኢትዮጵያ የፌዴራል ጠቅላይ አቃቤ ሕግ ዛሬ ባቀረበው የክስ ጭብጥ አብዲ መሐመድ ዑመርና ተባባሪዎቻቸውን ከአንድ ዓመት በፊት ሶማሊያ መስተዳድር ለተከሰተው ደም አፋሳሽ ግጭት ተጠያቂ አድርጓቸዋል። ከአብዲ መሐመድ ዑመር ጋር 48 አባሪ ተባባሪዎቻቸውም ተከሰዋል። አቶ አብዲ ከሌሎቹ ጋር ከተያዘባቸው የወንጀል ጭብጥ በተጨማሪ ሕገ መንግስታዊውን ስርዓት ለማስወገድ ሙከራ አድርገዋል የሚል ክስ ተመስርቶባቸዋል። አቶ አብዲ በሰብአዊ መብት ጥሰት ተጠርጥረው የታሰሩት ባለፈው ነሐሴ ነበረ።
ደቡብ ወሎ አምሃራ ሳይንት ወረዳ አጅባር ከተማ የተቀሰቀሰ ተቃውሞ የከተማይቱን እንቅስቃሴ ዛሬም ለሁለተኛ ቀን አሽመድምዷት ነው የዋለው። የከተማይቱ ነዋሪዎች እንደሚሉት የመንግሥት መስሪያ ቤቶች፣ ትምህርት ቤቶች፣ መደብሮችና ሌሎች ተቋማት እንደተዘጉ ነው። ለተቃውሞ አደባባይ የወጡ ነዋሪዎች ከተማይቱን ከደሴ ጋር የሚያገናኛትን መንገድ ከትናንት ጀምሮ ዘግተዋት ነበረ። አንድ የከተማይቱ ነዋሪ በስልክ ዛሬ ቀትር ላይ ለDW እንደተናገሩት አጅባር ዛሬም ጸጥ ረጭ እንዳለች ነው።
አሁን ለቀጣይ ሊሆን የሚችለው የሚመለከታቸው አካላት በተለይ ከሁሉም ከነጋዴውም፣ ከአርሶ አደሩም፣ ከመንግስት ሰራተኛም፣ ከአመራር ጭምር መርጠን የሚመለከታቸው አካል ጋር ሂደን ምላሽ እናግኝ የሚል ነው። አሁን ላይ even ውይይት ነን። ሁሉም ህዝብ ተሰብስቦ ውይይት ላይ ነው ያለ ነው። እንግዲህ እስካሁን ምንም አይነት ምላሽ አልተገኘም። ያለው ነገር ይሄ ነው።
ቀደም ሲል የሰማችሁት የደቡብ ወሎ የአማራ ሳይንት ወረዳ የህዝብ ግንኙነት ወይም የመንግስት ኮሚኒኬሽን ጉዳይ ኃላፊ አጅባር ውስጥ ስለተነሳው ተቃውሞ የሰጡትን አስተያየት ነበረ። የከተማይቱ ነዋሪዎች ወይም ደግሞ ለተቃውሞ አደባባይ የወጣው ህዝብና የመስተዳድሩ ባለስልጣናት ዛሬ ውሏቸውን ሲወያዩ እንደነበረ የደረሰን ዜና ያመለክታል። በውይይቱ መሰረት ዘላቂ መፍትሄ እስኪገኝ ድረስ መንገዶችና ተቋማትን ለመክፈት ሁለቱ ወገኖች ተስማምተዋል። የአጅባር ከተማ ከደሴ በስተምዕራብ 110 ኪሎ ሜትር ርቀት ላይ የምትገኝ ናት። 7000 ነዋሪዎች አሏት። ወደ ቀሪዎቹ ዜናዎች እናልፋለን። ከ130 በላይ ስደተኞችን አሳፍረው ከጅቡቲ ወደ አደን ባህረ ሰላጤ በመቅዘፍ ላይ የነበሩ ሁለት አነስተኛ ጀልባዎች ትናንት አቦክ በተባለው የጅቡቲ ወደብ አጠገብ ሰመጡ። ዓለም አቀፉ የፈላሾች ጉዳይ ድርጅት IOM በእንግሊዝኛ ምህፃሩ እንዳስታወቀው ከተሳፋሪዎቹ መካከል የ31ዱ አስከሬን ተገኝቷል። ሁለቱም በሕይወት ተርፈዋል። የተቀሩት ከ100 የሚበልጡ ስደተኞች እስከ ዛሬ ቀትር ድረስ የደረሱበት አልታወቀም። ይሁንና የIOM ቃል አቀባይ ጆኤል ሚልማን እንደሚሉት የሟቾቹ ቁጥር በእጅጉ መጨመሩ አይቀርም። ሁለቱ ጀልባዎች ስደተኞቹን አሳፍረው መቅዘፍ የጀመሩት የጅቡቲ ወደብ ኢትዮጵያን ስደተኞች በተደጋጋሚ ወደ የመን የሚጓዙበት በመሆኑ ትናንት የሰመጡት ስደተኞችም አብዛኞቹ ኢትዮጵያውያን ሊሆኑ እንደሚችሉ ቃል አቀባዩ አስታውቀዋል። የመንን የሚያብጠውን ጦርነት በመሸሽ የመናውያን ወደ ጅቡቲና ሌሎች የአካባቢው ሀገራት ሲሰደዱ የኢትዮጵያ፣ የሶማሌና የኤርትራ ዜጎች ግን ወደ መካከለኛው ምስራቅ ሀገራት ለመሻገር ወደ የመን መሰደዳቸውን ወይም ለመሰደድ ሲሞክሩ ማለቃቸው እንደቀጠለ ነው። በሌላ የስደተኞች ዜና የሲሲሊ ኢጣሊያ አጠገብ ከመርከብ ላይ እንዳይወርዱ ተከልክለው የነበሩ 47 ስደተኞች ከመርከብ እንዲወጡ ኢጣሊያ ዛሬ ፈቀደች። የኢጣሊያ ጠቅላይ ሚኒስትር ጁሴፔ ኮንቴ እንዳስታወቁት አምስት የአውሮፓ ሀገራት ስደተኞቹን ለመቀበል ተስማምተዋል። አብዛኛው የኢጣሊያ መንግስት ስደተኞቹ ከነፍስ አድን መርከብ እንዳይወርዱ የከለከለው ሌሎች የአውሮፓ መንግስታት ስደተኞቹን እንዲቀበሉ ለማስገደድ ነበረ። ጠቅላይ ሚኒስትር ኮንቴ ዛሬ እንዳሉት 47ቱን ስደተኞች ጀርመን፣ ፈረንሳይ፣ ፖርቱጋል፣ ሞልታ፣ ሩሜኒያና ራሷ ኢጣሊያ ለመከፋፈል ተስማምተዋል። ስደተኞቹ ከአፍሪቃ የሜዲትራንያንን ባህር አቋርጠው ወደ አውሮጳ ለመግባት ሲሞክሩ ባህር ውስጥ ከመስመጥ ያዳናቸው ሲዎች 3 የተባለው የጀርመን በጎ አድራጎት ድርጅት ነው። ስደተኞቹ ከመርከብ እንዳይወርዱ በመከልከላቸው ለ2 ሳምንታት መርከብ ላይ ለመቆየት ተገደው ነበረ። ብሪታንያ ከአውሮጳ ህብረት አባልነት የምትወጣበት ስልት የብሪታንያና የአውሮጳ ህብረት አባል ሀገራት ፖለቲከኞችን እያወዛገበ ነው። የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይ ከአውሮጳ ህብረት ጋር ባደረጉት ስምምነት ላይ ዳግም ከህብረቱ ጋር እንዲደራደሩ የሀገሪቱ ህግ መምሪያ ምክር ቤት ትናንት ወስኗል። ምክር ቤቱ ከዚህ ቀደም ውድቅ ያደረገው ሰነድ ዳግም ድርድር እንዲደረግበት የወሰነው በተለይ ብሪታንያን ከህብረቱ ጋር በሚያዋስነው በሰሜን አየርላንድ ድንበር አጠቃቀም ላይ ነው። የአውሮፓ ህብረትና የህብረቱ አባል ሀገራት ባለሥልጣናት ግን ዳግም ድርድሩን ባይቃወሙትም ከዚህ ቀደም ከተደረገው ስምምነት ውጪ ሌላ ስምምነት ይደረግ የሚለውን ሐሳብ አልተቀበሉትም። የብሪታንያ የምክር ቤት እንደራሴና የቀድሞው የብሬግዚት ጉዳይ ሚኒስትር ዶሚኒክ ራአብ እንደሚሉት ግን ከእንግዲህ ኳሷም አውሮጳ ህብረት ሜዳ ላይ ነች።
ፓርላማው የብሪታንያ ጠቅላይ ሚኒስትርን ተጨማሪ ኃላፊነት ይዘው ስምምነት ሊደረግባቸው በሚገባቸው ጉዳዮች ላይ እንዲደራደሩ ወደ ህብረቱ ልኳቸዋል።
ይህ ማለት የስምምነቱን ክፍል በሙሉ መሻሻል አለበት ማለት አይደለም። በምክር ቤቱ ታሪክ ከፍተኛ ተቃውሞ የቀረበባቸው በመጀመሪያው ሰነድ ላይ ካሉት የተወሰኑ ክፍሎች ናቸው። እንግዲህ አሁን ኳሷ ያለችው አውሮፓ ህብረት ሜዳ ላይ ነው። የህብረቱ ባለስልጣናት ገቢራዊ የሚሆን እኛ እንዳደረግነው መግባባት ከፈለጉ ስምምነት ማድረግ አይገድም።
የአውሮፓ ህብረት ባለሥልጣናት ግን ከዚህ ቀደም ከተደረገው ስምምነት ሌላ ሌላ ስምምነት የለም ባይ ናቸው። የጀርመን መራሄተ መንግስት የወይዘሮ አንጌላ ሜርክል ቃል አቀባይም ከዚህ ቀደም ከተደረገው ስምምነት የተሻለ ስምምነት አይኖርም ብለዋል። የብሪታንያው ተቃዋሚ የሌበር ፓርቲ መሪዎችም ጠቅላይ ሚኒስትር ቴሬሳ ሜይ የአውሮፓ ህብረትን ይሁንታ ማግኘታቸውን እንደሚጠራጠሩ አስታውቀዋል። የአይርላንድ ውጭ ጉዳይ ሚኒስትር ሲሞን ኮንቬይ በበኩላቸው ሁነኛ ነገር ሳይሰራም ጊዜው እየሮጠ ነው ብለዋል። ብሪታንያ ከአውሮፓ ህብረት አባልነት መውጣት ያለበት እንደ ጎርጎሪያኑ አቆጣጠር ዘንድሮ መጋቢት 29 ነው። በመጨረሻም የሰሜኑ ንፍቀ ክበብ ቅዝቃዜና ሰሞኑን የሚጥለው በረዶ የአውሮጳና የአሜሪካ ከተሞችን እንቅስቃሴ እያሽመደመደ ነው። ዩናይትድ ስቴትስ ውስጥ በተለያዩ ግዛቶች የጣለውና ይጥላል ተብሎ የሚፈራው በረዶ ከቅዝቃዜው ጋር ሆኖ በ10 ሚሊዮን የሚቆጠሩ ነዋሪዎችን እንቅስቃሴ አጉሏል። ርዕሰ ከተማ ዋሽንግተን፣ የአሜሪካ ሶስተኛ ትልቅ ከተማ ቺካጎ፣ አትላንታና ሌሎችም ከተሞች መስሪያ ቤቶች፣ ትምህርት ቤቶች፣ አውሮፕላን ማረፊያዎች ዛሬ ዝግ ናቸው። በአብዛኞቹ ከተሞች የፖስታ አገልግሎት ሙሉ በሙሉ ሲቋረጥ የኤሌክትሪክና የስልክ መስመሮችም ተገቢውን አገልግሎት እየሰጡ አይደለም። ካናዳ ውስጥ ከፍተኛ በረዶ በመጣሉ የኦቶዋና የቶሮንቶ አውሮፕላን ማረፊያዎች ከ250 በላይ በረራዎችን ለመሰረዝ ተገደዋል። እዚህ አውሮፓ ውስጥ በረዶው የጠናው ብሪታንያና ፈረንሳይ ውስጥ ነው። ሰሜን ፈረንሳይ ውስጥ ከ40 ሺህ በላይ ቤቶችና መስሪያ ቤቶች ኤሌክትሪክ ተቋርጦባቸዋል። እዚህ ቦንም ከወትሮው በጣም የበረታ በረዶና ቅዝቃዜም እያቆራመደን ነው። ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የጀርመኑ ፕሬዚደንት ፍራንክ ቫልተር ሽታይንማየር ኢትዮጵያ የያዘችው ለውጥ ለዲሞክራሲያዊ ስርዓት ግንባታና ለሕዝብ ነጻነት ያለውን ፋይዳ አደነቁ። ለውጡን ለአፍሪቃና ለአውሮጳም ጠቃሚ ብለውታል። የቀድሞው የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ዑመርና ሌሎች 48 ተባባሪዎቻቸው ዛሬ በይፋ ተከሰሱ። ጠቅላይ አቃቤ ሕግ አቶ አብዲ እና አባሪ ተባባሪዎቻቸውን ክልሉን ላበጠው ግጭትና ግድያ ተጠያቂ አድርጓቸዋል። ብሪታንያ ከአውሮፓ ሕብረት አባልነት የምትወጣበት ስልትና ስምምነት የራሷ የብሪታንያንና የአውሮፓ ሕብረት ፖለቲከኞችን እያወዛገበ ነው። የዜናው መልእክት የእስካሁኑ ነበር።